ያልተናገርኩት ነገር አለ። ቪዲዮ ምናምን ቀረጻ እዚህ ያለች ቀረጻ ውላ ስትመጣ ከግቢ ገና ስትገባ እናቴ የምትለው ድምጿ ራሱ ናፍቆኛል። በጣም ናፍቃኛለች እናቴ ስትለኝ በቃ።
ይህን ከመወሰንሽ በፊት አንድ ነገር አስተውይ። ምናልባት እስካሁን ደስተኛ ካልሆንሽ በላይ ደስተኛ ላደርግሽ እችላለሁ እኔ። ገባሽ አይደለ? ሌላው ደግሞ ምንድን ነው ማለት ነው፣ ቦታ ከሚሰጥሽ ሰው ጋር ሁኚ።
ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንኳን ወደ ቻናሌ በሰላም መጣችሁ እያልኩኝ ዛሬም እንግዲህ እንደተለመደው በአዲስ ቪዲዮ መጥቻለሁ። ያው ሁሌም like፣ share፣ subscribe እያደረጋችሁ ለምታበረታቱ ቤተሰቦቼ ከልብ ከልብ አመሰግናለሁ። እንግዲህ ሰሞኑን አነጋጋሪ የሆኑት ዩቲዩብንም ቲክቶክንም እንዲሁም ፌስቡክን ያጨናንቁት ዩቱበሮች እነ ዳኒ ማለት ነው። ዳኒ የኔ ጀግና፣ የእውነት ትላንትና በጣም ነው ያደነቅኩ። በዚህ አጋጣሚ የእውነት እነዛ አልቃሾች ማለት ነው ሲጎሩ በቃ ማለት በዚህ አጋጣሚ ግን ምን እንደተረዳው ታውቃላችሁ? ድራማ እንደሆነ አውቃለሁ፣ ግን ምን እንደተማርኩ ታውቃላችሁ? ወንድ ልጅ ሚስቱን ይሄን ያህል ውርድ ሲያደርግ በቃ የማንም እንደምትሆን ማንም እንደሚደፍረው ማለት ነው። ገና ቅድሚያውኑ ድራማውን ሲጀምሩ ማለት ነው ሩታ የማንም ወንድ እንደሆነች አድርገው ነው የጀመሩት ማለት ነው። ግን እንደዛ መሆን የለበትም ነበረ። አብርሽ መጀመሪያ ፊት ባያሳየው ኖሮ ሩታ ጭራሽ ሩታን እንዲያገኛት ያን ጊዜ አፈቀርኩሽ እንኳን ሲል በዛን ሰዓት በቡጢ ወይ ደግሞ በሆነ ነገር ብቻ አድርጎ ብሎት ቢሆን ዳኒ ማለት ነው ጭራሽ እንደዚህ መልሶ አይዳፈረውም ነበረ። ግን ዳኒ ጀግና ስለሆነ የእውነት እንደና አብርሽ ጎርቶ ምናምን ሳይሆን በቃ ሰርቶ አሳይቶናል። የእውነት እኔ እንትናን በብር ገዝቶት ነው ምናምን የምትሉ ልጆች ያላችሁ ያው ለድራማው ተከፍሎት ይሆናል ብዬ አስባለሁ። ግን እንትናም አሁን ሲያየው አኗር አብርሽ ሲያየው በቃ ሚስቱን ለገንዘብ እንደሚፈልጋት ይሆናል እንደዛ። በነገራችን ላይ ይሄን ስነግራችሁ ማለት ነው ሁሉም ነገር ድራማ እንደሆነ እኔ አውቃለሁ። ግን ድራማው ላይም ቢሆን አኗር ሩታን የሚፈልጋ አብርሽ ሩታን የሚፈልጋት ለገንዘብ ብቻ ነው። በቃ ላይ ምንም ክብር የለውም ለሚስቱ። ክብር የሌለው ወንድ ደግሞ ሚስት አትገባውም አይደለ? ለሴት ክብር የሌለው ወንድ። ስለዚህ ለዳኒ ትገባዋል ብሎ አሰበ። ምክንያቱም ዳኒ ሴትን ልጅ አይማታም፣ አይሳደብም፣ ወደደ አፈቀረ እንጂ ምንም አላደረጋትም ሩታ ማለት ነው። ሲቀጥል ደግሞ ጽጌ የዳኒ ፍቅረኛ ነች እንግዲህ ድራማው ላይ ማለት ነው። So አብርሽ ያለ ራት ልጋብዝህ ስትለው በፍጹም ሊጋበዝ አይገባም ነበር ብሏል ዳኒም። እውነቱን ነው የእውነት ምክንያቱም በዛን ሰዓት ተጣልተው ነበረ። እንግዲህ እነሱ እውነተኛ አድርገው እየቀጠሉት ነው። ግን ሰው ተጣልቶ ደብሮኛል ብትለው እንኳን አይ ከደበረሽ ከሌላ ሰው ጋር መዝናናት ትችያለሽ፣ ከዳኒ ጋር መዝናናት ትችያለሽ፣ ከዳኒ ጋር እራት መጋባበዝ ትችያለሽ፣ ከኒ ጋር ልትገባበዢ አይችልም ብሎ ወይንም እስከ መጠጣት ድረስ የሚያደርስ ነገር የለም እና ለማንኛውም ዳኒ የእውነት ጀግንነት ግን አሳይተኛል። ትላንትና ራሱ ቲክቶክ ላይ በጣም እየሰደቡት ነበረ ዳኒን ማለት ነው የነሩታ ደጋፊዎች። ግን እሱም እንዳልተቀላችሁ መጀመሪያ ስማችሁን መጻፍ ልመዱ። መጀመሪያ ደግሞ profile ኣችሁን በራሳችሁ ኑና በራሳችሁ እርግጠኛ መሆን ትችሉ ሰውን መሳደብ ትችላላችሁ። አማርኛ በደንብ ቻሉ ብሏል ማለት ነው። ሩታ ግን በዚህ አጋጣሚ እናቷ ትላንትና በጣም ናፍቃኛለች፣ እኔም ስላመመኝ እንዲሁም ቪዲዮ ሰርታ ስትመጣ እናቴ የምትለኝ ድምጿ ሁላ በጣም ነው የናፈቀኝና አዲስ አበባ ሄጄ ልጄንም አይቼ እኔም ታክሜ እመጣለሁ እያሉ ነበር ትላንትና የሆነ ቪዲዮ ላይ አይቼ ማለት ነው። በጣም ነው ያሳዘኑኝ እውነት። ሩታ ግን የምር ማለት እናትሽ እንግዲህ እናት ማለት ነው ያን ሁሉ ነገር እንኳን አድርገሻቸው አሁንም ናፍቀዋል እና የእውነት መለስ ብለሽ ብታይ እናትሽ አንድ ነገር ከሆኑ በኋላ ይቆጭሻል። አሁን ምናልባት ልጅነት፣ ገንዘብ፣ ብልጭልጭ ነገር፣ ልብስ ምናምን አጓጉቶሽ ሊሆን ይችላል። ግን እናትሽ ይህን ያህል እየናፈቀችሽ ሀገር ቤት ሆነሽ እናትሽን አለማግኘት ማለት በጣም ከባድ ነው። ናፍቃኛለይ እያሉ እያወሩ አንቺ ግን ምንም ሳትመስልሽ ድራማሽን እዚህ እየሰራሽ ከማንም ወንድ ጋር እየተጋጋጠሽ ትኖሪያለሽ ማለት ነው እና ቤተሰቦችሽን ይቅርታ ጠይቀሽ ወይም ደግሞ እንደዚህ ናፍቀኛል ምናምን ሲሉ በቃ ሄደሽ አይተሽ ብትመለሽ የእውነት ማንም አያስገድድሽም። ያው እናንተ ግን ያስገድዱኛል ብለሽ ስለፈራሽ ነው የማትሄጂው ይመስለኛል። ግን ማምለጥ ትችያለሽ። ሲጀመር ኢትዮጵያ ላይ እንዴት ነው አንድ ሰው አስገድዶ አንቺን ማስቀመጥ የሚችለው? ከ18 ዓመት በላይ ሆነሻል እኮ፣ በፍጹም ማስገደድ አይችሉም። ያው መከሩሽ እንጂ ምክሩን ደግሞ አልሰማም፣ ያው እሱ ያዋጣኛል ብለሽ ሄደሻል። ስለዚህ አሁንም እናትሽን አይተሽ ተመልሰሽ መሄድ ትችያለሽ። የእውነት በኋላ ይቆጭሻል። እኛ ስደት ላይ እንኳን ሆነን እንዴት እንደሚናፍቁ እናቶቻችን አንድ ቀን እንኳን አግኝተናቸው ምን በቃ እንደው ማለት አንድ ቀን እንኳን የአንድ ቀን እንትን እንኳን ባገኘናቸው እያልን ናፍቆታቸውን እንትን ማለት አቅቶናል። አንቺ በገዛ ሀገርሽ ሆነሽ እናትሽ ናፍቃኛለች እያለች ስትናገር አንቺ ግን ምንድነው ምን እያረግሽ ነው ያለሽው? ጭራሽ መልስ ማልሰጥሻቸው። ሲቀጥል ደግሞ ሄደሽ እንኳን በዓል እንኳን በመጣ ቁጥር ሄደሽ እናቴ እንዴት ነሽ ብለሽ መመለስ። በነገራችን ላይ የእናት ማለት ታንቺ ምንም ነገር አትፈልግም፣ ገንዘብ ምናምን ምናምን በፍጹም አትፈልግም። አንቺነትሽን ብቻ ነው የምትፈልገው። እናት በጣም የዋህ ነች የእውነት ማለት ነው። እና ልቦናሽን መልሶት እንደው የእውነት ፈጣሪ እኔ ልቦና ይስጥሽ ነው የምለው። የእውነት እናትሽ ትላንትና ሲያወሩ በጣም ነው ያሳዘኑኝ። እንዴ ምን ነክቶሽ ነው አንቺ? በቃ ማለት ከገንዘብ እሺ፣ ከክብርሽ ገንዘብሽን ያስበልጠሻል፣ ችግር የለውም አስበልጪ። ግን ደግሞ እናትሽና አባትሽ በሕይወት እስካሉ ድረስ ማድረግ ያለብሽን ነገር ብታደርጊ ነው የሚሻልሽ። ምክንያቱም የሆነ ቀን ይቆጭሻል፣ የእውነት ይቆጭሻል ሩታ ማለት ነው። ሰላማችሁ ብዝት ይበል። ሰላም ለሀገራችን። Bye bye።